ውድ የሕይወት ቲቪ ተከታታዮች፣ ለ2016 ዓመተ ምህረት ለጌታችንና ለመድኃኒታችን የኢየሱስ ክርስቶስ በዓል እንኳን በሰላም አደረሳችሁ። አሁን ከአዲስ አበባ በመነሳት ሕይወት ቲቪ 232 ኪሎ ሜትሮችን ተጉዞ ሆሳና ከተማ ላይ ከደረሰ በኋላ እንደገና ወደ ምዕራብ 17 ኪሎ ሜትሮችን ተጉዞ በአንደኛ አሼ ቃለ ሕይወት አጥቢያ ቤተ ክርስቲያን ውስጥ የትንሣኤ በዓልን ለማክበር በዚህ ታድመናል። እንግዲህ የአሼ አዳጊ ህብረት ከኛ ጋር ዛሬ የትንሣኤ በዓልን የሚያከብር ይሆናል። ይሄ ስፍራ በሀዲያ ዞን ሌሞ ወረዳ አሼ ኩበኤጋ ቀበሌ ውስጥ የሚገኝ ነው። እቺ ቤተ ክርስቲያን በ1941 የተመሰረተችና ዘንድሮ 75ኛ ዓመት የሞላት ቀደምት ቤተ ክርስቲያን ነች። እንግዲህ ይሄን አካባቢ በምንመለከትበት ጊዜ በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ታሪክ ውስጥ ትልልቅ የቤተ ክርስቲያን አባቶች ተብለው የሚታወቁት እነ አባባ ጎሌ ኑነሞ፣ አባባ ሰብሮ ወሶሮ ወይም ደግሞ በፈረስ ስማቸው አባ ዶጊሶ የሚባሉት፣ አባባ ሽጉጤ ዳዳን የመሳሰሉ ትልልቅ አባቶች ዞረው ያገለገሉባት ነች። በዱባንቾ ስር የታቀፈች ነበረች። ነገር ግን በዱባንቾ ስር የነበሩ አጥቢያዎች ብዛት ወደ 47 በማደጉ አዲስ አደረጃጀት ተፈልጎ እንደገና ከርቀትም አንጻር ማስተካከያ መደረግ ስለነበረበት በ1992 ዓመተ ምህረት ራሷን ችላ ህብረት ሆና ወጥታለች ማለት ነው። ከዚች አጥቢያ የወጡ ደግሞ ትልልቅ ስፍራ የሚገኙ የኢትዮጵያ ቃለ ሕይወት ቤተ ክርስቲያንን ያገለገሉ በርካታ ግለሰቦች አሉ። አንዳንዶቹን አለፍ አለፍ ብዬ አነሳላችኋለሁ። ወንጌላዊ ግርማ ሃናኖ በዚሁ አካባቢ ተወልደው ጌታን ተቀብለው ወደ አገልግሎት የሄዱና እስካሁንም በቤተ ክርስቲያን አገልግሎት ላይ ያሉ አባታችን ናቸው። እንደገና ወንጌላዊ ወንድሙ ጂካሞም ከዚቹ አጥቢያ የተነሱ ናቸው። መጋቢ ብርሃኑ ታምሬ አሁን በደቡብ አፍሪካ በአገልግሎት ላይ የሚገኙ ወንድማችን ናቸው። የዚቹ አጥቢያ ፍሬ ናቸው። በአሁኑ ወቅት ደግሞ በደቡብ ሸዋ ቀጠና የወንጌል ስርጭት አስተባባሪ ሆነው በማገልገል ላይ የሚገኙት ወንጌላዊ ፍላቴ ፈለቀም የዚቹ አጥቢያ ፍሬ ናቸው። እንግዲህ አሁን ከአንደኛ አሼ ቃለ ሕይወት አጥቢያ ቤተ ክርስቲያን ሕይወት ቲቪ ያዘጋጀው ልዩ የበዓል ፕሮግራም መካሄድ ይጀምራል። አሁን ቀጥታ ወደ በዓሉ እናመራለን።
የ2016 ዓመተ ምህረት የጌታችንንና የኢየሱስ ክርስቶስ የትንሣኤን በዓል እናከብራለን። የአሼ ታዳጊ አጥቢያ ቤተ ክርስቲያናት ህብረት በአንደኛ አሼ ቃለ ሕይወት ቤተ ክርስቲያን በዓሉን እናከብራለን። ይህንን በዓል በማስመልከት ከኢትዮጵያ ዋና ጽሕፈት ቤት፣ ከኢትዮጵያ ቃለ ሕይወት ዋና ጽሕፈት ቤት የዋና ጽሕፈት ቤት የሚሽንስ መምሪያ የቤተ ክርስቲያናት ተከላና የወንጌል ስርጭት አስተባባሪ የሆኑ ፓስተር ተክሉ ጋሻው በመካከላችን ይገኛሉ። የሕይወት ቲቪ እና ይህንን በዓል በማስመልከት በመካከላችን ስለተገኛችሁ፣ ጥሪ የተደረገላችሁ እንግዶች በመካከላችን ስለተገኛችሁ በጣም እጅግ አድርገን እናመሰግናለን። እንግዲህ ከዚህ ቀጥሎ ያለውን ጊዜ የአሼ ታዳጊ አጥቢያ ቤተ ክርስቲያናት ህብረት የያህዌ ንሲ ኳየር ዝማሬ ያቀርቡልናል።
Itiyobeyo masoko ቤት ጋግምቻኪያ ሄኖሞ ዋሊሂም ቤቤዮ ማሎሞ።
Iman mallo mane oh mallo mane ashu imani ane.
Imani ane.
Iman mallo mane oh mallo mane ashu imani ane.
Imani ane.
Yetinne gellu Yesusa.
Limollo mane, limollo mane.
Managwatu minis kidamo beki malaya mafachi upuso beki. Imane kudako sheti domoki amani rumkeni ruan batukoki amani rumkeni ruan batukoki. Ishiso imani awimbe imani kichechbe imani imbe imani. Omniane, omniane, niane, orentano yo shetani, masen waroko monami, orentano yo kone, masen waroko ani. Ujalundam samba wa mandinamo, robe itanga nadimbake namo. Oramarmona imanir malomo, ase amanine makirza malomo. Ase amanine makirza malomo. Wa manumachi, amanumachi, Wa manumachi, amanumachi.
Amanumachi. Bakke umanchi.
Undishabi toko Usheta sinoko dalodika Ishtigae oko Amanawane
Imandeka. Amadaka. Kakeaka.
Undishabi toko Usheta sinoko dalodika Ishtigae oko Amanawane
Imandeka. Amadaka. Kakeaka.
Auloko marake omashwaoyo Afachan wobora neke oyo Aramo wanga mokuya Mogoni maroko kuya Aramo wanga mokuya Mogoni maroko kuya Ulane okuya imanine Usheta peyoko almakane Ebikile oko neyetine Adilwana mana dundane Ebikile oko neyetine Adilwana mana.
Amanenu Yesusi waroko amata itiyobeyo masoko ቤት ጋግምቻኪያ ሄኖሞ ዋሊሂም ቤቤዮ ማሎሞ። አማኔኑም ኢየሱስ ዋሮኮ አመታ ኢትዮበዮ ማሶኮ ቤት ጋግምቻኪያ ሄኖሞ ዋሊሂም ቤቤዮ ማሎሞ።
Umakin sabata esawe sutani ekanin singoma rekuni sutani Yeshua sumine undamtando mane waro armat wala iman mane Nishiso imani awimbe imani kichechbe imani imbe imani Nishiso imani awimbe imani kichechbe imani imbe imani.
ስለ ዝማሬው ጊዜ የእግዚአብሔር ስም የተባረከ ይሁን። አሁን ቀጥሎ ያለውን ጊዜ የእግዚአብሔርን ቃል አብረን እንከፋፈላለን። ዛሬ የእግዚአብሔርን ቃል የሚያካፍልልን ወንድማችን ወንጌላዊ አዲነው ደሚሴ ወደዚህ ጋብዛለሁ።
ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ዛሬ የ2016 ዓመተ ምህረት የጌታችን የኢየሱስ ክርስቶስን የትንሣኤን በዓል የምናከብርበት ዕለት ነው። ሁላችሁንም እንኳን አደረሳችሁ፣ እንኳን አደረሰን። ክብር ለጌታ ይሁን። ሃሌሉያ። አስቀድሜ ከእግዚአብሔር ቃል ከሉቃስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ እስከ 5 ያለውን ክፍል አነብና ዛሬ አጭር ጊዜ የጌታን ትንሣኤን ምክንያት በማድረግ ጌታ የሚናገረንን ቃል እንሰማለን። እንዲህ ይላል ቃሉ። ነገር ግን ከሳምንቱ በመጀመሪያ ቀን ያዘጋጁትን ሽቱ ይዘው ከእነርሱ ጋር አንዳንዶች ወደ መቃብር እጅግ ማልዶ መጡ። ድንጋዩንም ከመቃብር ተንከባሎ አገኙት። ገብቶም የጌታን የኢየሱስን ሥጋ አላገኙም። እነርሱም በዚህ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሶ ወደ እነርሱ ቀረቡ። ፈርቶም ፊታቸውን ወደ ምድር አቀርቅሮ ሳሉ እንዲህ አላቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። ክብር ለጌታ ይሁን። ኢየሱስ ዛሬም ሕያው ነው። ዛሬ የእግዚአብሔርን ቃል የክርስቶስ ትንሣኤ ዋስትናችን ነው። ለአማኞች ለክርስቲያኖች የክርስቶስ ትንሣኤ ዋስትናችን እንደሆነ ከእግዚአብሔር ቃል እንመለከታለን። ብዙ ጀግኖችን ሞት አስቀርቷቸዋል። ብዙ የሃይማኖት መሪዎች ሞትን አላሸነፉም። ክርስቶስ ይመጣል ብለን እንኳ ስንሰብክ ክርስቶስ ሕያው ስለሆነ ነው የሚመጣው። ሙታን ተመልሶ አይመጡም። ክብር ለጌታ ይሁን። በዚህ ክፍል ላይ እነዚህ ሰዎች የጌታ ተከታዮች ነበሩ። ክርስቶስ ከሞታ ከተቀበረ ከ3 ቀን በኋላ በሶስተኛ ቀን ወደ መቃብር ሲሄዱ በመቃብር ላይ ኢየሱስን አላገኙም። ምክንያቱም ጌታ ተነስቷል። አሜን። ሕያውን ከሙታን መካከል ስለምን ትፈልጋላችሁ? እሱ እንደተናገረ ተነስቷል። ስለዚህ የክርስቶስ ትንሣኤ ለእኛ ለክርስቲያኖች ዋስትና ነው። የእግዚአብሔር ቃል በቆላስይስ ምዕራፍ 3 ላይ ምንድን ነው የሚለው? ከክርስቶስ ጋር ተነስታችኋል። ስለዚህ በምድር ያለውን ሳይሆን የት ያለውን አስቡ፣ በሰማይ ያለውን። ክብር ለጌታ ይሁን። በሰማይ ያለውን የምናስበው ለምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ስለተነሳ ነው። ክርስቶስ ካልተነሳ ስብከታችን እንኳ ከንቱ ነው ይላል ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ከቁጥር 14 ጀምራችሁ ስትመለከቱ ክርስቶስ ካልተነሳማ ስብከታችን ከንቱ ነው፣ እምነታችን ከንቱ ነው ይላል። ስለዚህ የክርስቶስ ትንሣኤ ለእኛ ለአማኞች ዋስትና ነው። ስሙ የተባረከ ይሁን። ኢየሱስ ክርስቶስ ሞትንና የጨለማ ኃይላትን ድል ያደረገው በትንሣኤ ጉልበት ነው። እኛ ደግሞ ከክርስቶስ ጋር ተነስተናል። ምክንያቱም በክርስቶስ ያመኑት የትንሣኤ ልጆች ናቸው። የትንሣኤ ልጆች ማለት የእግዚአብሔር ልጆች ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሙታን ትንሣኤ የማያምኑ ሰዱቃውያን ለጠየቁት ጥያቄ ምንድን ነው አለው? እነዚህ የትንሣኤ ልጆች ናቸው፣ የእግዚአብሔር ልጆች ናቸው። የእግዚአብሔር ልጆች ሁልጊዜ ትንሣኤ አላቸው። ክርስቶስ ሞትን ያሸነፈው መለኮታዊ ኃይል በውስጡ ስላለ ነው። ስለዚህ ዛሬም በክርስቶስ የሚያምኑ የክርስቶስ አካል የሆኑ የትንሣኤ ልጆች ናቸው። አሜን። ክብር ለጌታ ይሁን። ቤተክርስቲያን ወንጌልን የምትሰብክበት ምክንያት ክርስቶስ ስለተነሳ ነው። ክርስቶስ ሕያው ስለሆነ ነው። የቤተክርስቲያን ራስ ክርስቶስ ሕያው ስለሆነ ነው። ሰዎች ወደ ጌታ እንዲመጡ እንኳ ስንመሰክር ክርስቶስ ሞትን ድል አድርጓል። በክርስቶስ ብታምኑ የዘላለምን ሕይወት ታገኛላችሁ፣ የእግዚአብሔርን መንግሥት ትወርሳላችሁ ብለን ነው የምንመሰክረው። ስለዚህ የጌታችን ትንሣኤ ለእኛ ዋስትናችን ነው። አሜን። በሕይወት እንድንኖር፣ በእግዚአብሔር መንግሥት እንድንኖር፣ የጨለማን ኃይል ድል እንድናደርግ ምክንያቱ የክርስቶስ ትንሣኤ ነው። ክርስቶስ ሞትን ስላሸነፈው እኛ ከሞት በላይ ነን። ክርስቶስ ሞትን ስላሸነፈው የዘላለም ሕይወት አለን። ክርስቶስ ሞትን ስላሸነፈው የጨለመው መንግስት ተሸንፏል። ሃሌሉያ! ትንሣኤ፣ የክርስቶስ ትንሣኤ ዋስትና የሆነው ለምንድን ነው? ክርስቶስ ራሱ ትንሣኤና ሕይወት ነው። በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ የእግዚአብሔር ቃል ሲናገር ምንድን ነው አለው? ጌታችን ኢየሱስ ክርስቶስ እንዲህ ነው አላት፣ እኔ ትንሣኤና ሕይወት ነኝ። የሚያምንብኝ ቢሞት እንኳ ለዘላለም ምን አይሆንም? አይሞትም። ለምን? ክርስቶስ ትንሣኤ ነው። የትንሣኤ ኃይል በክርስቶስ ውስጥ አለ። ስለዚህ ወንድሞቼና እህቶቼ ዛሬ ይህንን የእግዚአብሔርን ቃል የምትሰሙት የክርስቶስ ትንሣኤ ዋስትናችን ነው። ከክርስቶስ ጋር ተነስተናል። ምድራዊውን ነገር ሳይሆን ሰማያዊውን የከበረውን ነገር የዘላለሙን ማሰብ አለብን። ለዚህ ነው ጳውሎስ ከክርስቶስ ጋር ተነስታችኋል፣ ስለዚህ በላይ ያለውን እሹ፣ የሚመጣውን እሹ፣ የሚጠብቃችሁን ክብር፣ በክርስቶስ ትንሣኤ የተዘጋጀላችሁን ክብር መንግስቱን አስቡ የሚለን የእግዚአብሔር ቃል ለዚህ ነው። ስለዚህ የክርስቶስን ትንሣኤ ስናስብ መብላት መጠጣት ብቻ ሳይሆን እኔ የትንሣኤ ልጅ ነኝ፣ እኔ በክርስቶስ ድኛለሁ፣ የዘላለም ሕይወት ይጠብቀኛል፣ የመንግስቱ ወራሽ ነኝ፣ በጌታዬ በኢየሱስ ክርስቶስ ሞትና ትንሣኤ ድል አግኝቻለሁ ብለን ይህንን በማሰብ ማክበር አለብን። የሰማነውን ቃል ጌታ ይባርክልን።
ስለነበረን የእግዚአብሔር ቃል ጊዜ እግዚአብሔር የተባረከ ይሁን። ክብር ለጌታ ይሁን። ወንድማችንን ጌታ ይባርከው። አሁን ቀጥሎ ያለው ፕሮግራም የአሼ ታዳጊ አጥቢያ ቤተ ክርስቲያናት ህብረት ሰብሳቢ የሆኑ አቶ ግርማ ወደዚህ መጥተው በዓሉን በማስመልከት መልእክት ያስተላልፉልናል። ከዛ በኋላ ደግሞ ከዋና ጽሕፈት ቤት ሚሽንስ መምሪያ እንግዳ አሉ። እሳቸውን ወደዚህ ይጋብዛሉ።
በሞላ ኢትዮጵያ እና በውጭ የምትገኙ የክርስትና እምነት ተከታዮች፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን እና የደቡብ ሸዋ ቀጠና ቤተክርስቲያን፣ የአሼ አጥቢያ ቤተክርስቲያናት ህብረት እና የዛሬ እንግዳ ተቀባይ የሆነች የአንደኛ አሼ ቃለ ሕይወት ቤተክርስቲያን ብዙ የወንጌል አርበኞችን የወለደች፣ እንደገና በዚህ የምትገኙ ክብር እንግዳዎች በሙሉ እንኳን ለኢየሱስ ክርስቶስ መድኃኒታችን ትንሣኤ አደረሳችሁ። ለ2000 የጌታችን የኢየሱስ ክርስቶስ መድኃኒታችን ክርስቶስ ትንሣኤ በዓል በሰላም አደረሳችሁ፣ አደረሰን። በመቀጠልም የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጽሕፈት ቤት ሚሽን ክፍል የቤተ ክርስቲያን የወንጌል ስርጭት ክፍል ኃላፊ ፓስተር ተክሉ ጋሹን ወደ መድረኩ እጋብዛለሁ።
እንኳን ለ2016 ዓመተ ምህረት የጌታችንና የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰን። እንኳን አደረሰን፣ እንኳን ደስ አለን። ከዚህ በመቀጠል ጌታችንና መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳበትን ለእኛም ትንሣኤ እድል የሆነውን ይህንን ቀን በአንደኛ አሼ አጥቢያ ቤተ ክርስቲያን በደቡብ ሸዋ ቀጠና በአሼ ህብረት ውስጥ እንድናሳልፍ ፕሮግራሞችን በማዘጋጀት ከኢትዮጵያ ቃለ ሕይወት ዋና ጽሕፈት ቤት ሚሽንስ መምሪያ ወንጌል ማስተባበሪያ ጋር ከሕይወት ቲቪ ክሩ ጋር ሆነን ከእናንተ ጋር የትንሣኤን በዓል አብረን እንድናሳልፍ መልካም ፈቃዳችሁን የወንጌል አጋርነታችሁን ስላሳያችሁ በራሴም በኢትዮጵያ ቃለ ሕይወት ዋና ጽሕፈት ቤት ስም እጅግ አድርጌ ላመሰግናችሁ እወዳለሁ። የእግዚአብሔር ቃል በሉቃስ ወንጌል ላይ እንዲህ ይላል፣ ድንጋዩንም ከመቃብር ተንከባለው አገኙት፣ ገብተውም የጌታን የኢየሱስ ሥጋ አላገኙም። እነርሱም በዚህ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። ኢየሱስ ተነስቷል። የትንሣኤ ጌታ ኢየሱስ ክርስቶስ ተነስቷል። ለእኛም ትንሣኤ ሆኖልናል። ክብር ሁሉ ለእግዚአብሔር ይሁን። የተከበራችሁ በደቡብ ሸዋ ቀጠና ቃለ ሕይወት ስር የምትገኙ የአሼ ህብረት መሪዎች፣ አገልጋዮች እና አንደኛ አሼ አጥቢያ ቤተ ክርስቲያን ምእመን፣ በድጋሜ የ2016 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት በዓል እንኳን በሰላም አደረሳችሁ እያልኩ ይህንን በተመለከተ ኢትዮጵያ ቃለ ሕይወት ቤተ ክርስቲያን ሚሽን መምሪያን በመወከል ንግግር እንዳደርግ እንዲፈቀድልኝ በአክብሮት እጠይቃለሁ። በዛሬው ዕለት በአሼ ህብረት በመገኘት የወንጌል ማህበረተኝነት አደረጃጀት፣ በወንጌል ስራ ዙሪያ በህብረቱ በአጥቢያዎቹ የሚሰሩ ስራዎችን በቋሚነት ከሚመለከተው ህብረት አጥቢያ ጋር ጽሕፈት ቤት ጋር በመገናኘት ታላቅ የወንጌል ስራ እየሰራችሁ በመገኘታችሁ እጅግ አድርገን እያመሰገንን፣ አሼ ህብረት አሼ ታዳጊ አጥቢያ ቤተ ክርስቲያናት ህብረት ተብሎ ይጠራል። አሼ ታዳጊ አጥቢያዎች ህብረት በቢሮ አደረጃጀት፣ በህንፃ ግንባታና ከአጥቢያዎች ቁጥር አንጻር እውነትም ታዳጊ ህብረት የሚባል ነው። ነገር ግን በማቴዎስ ወንጌል ምዕራፍ 7 ቁጥር 16 እና 20 ጌታችንና መድኃኒታችን ኢየሱስ ክርስቶስ እንደተናገረው ከፍሬያቸው ታውቋላችሁ ይላል። አሼ ቤተ ክርስቲያን ህብረት ከፍሬያቸው አንጻር ይህንን ጌታ የተናገረው አንጻር ከወንጌል ፍሬያቸው አንጻር እጅግ ያደገ ነው ማለት ይቻላል። የአሼ ታዳጊ አጥቢያዎች ህብረት መሪዎች፣ አገልጋዮችና ምእመን በትልቅ መሰጠት ጌታ ባበዛላችሁ ጸጋ በሁሉ ቦታ ለክርስቶስ ወንጌል እንደሚገባ በመኖር ወንጌልን ቀዳሚና ዋና በማድረግ ባላችሁ በእናንተ ቁርጠኝነት ስልታዊ በሆነ በወንጌል አሰረጫጨት እግዚአብሔር በእናንተ በኩል ሆኖ እየሰራ ያለው መላ ኢትዮጵያ ውስጥ ስለ ታላቁ ስራ ክብሩን እግዚአብሔር ይውሰድ። አሼ ህብረት የወቅቱን ሁኔታ ከግምት በማስገባት ወንጌልን ለሁሉ ከማዳረስ አንጻር ለዚህ ተነሳሽነት በአማራ ክልል አካባቢውን ባህልና ቋንቋ የሚያውቁ አገልጋዮችን በጎንደር፣ በባህር ዳር፣ በሶማሌ ክልል በምስራቅ ሶማሌ፣ በኦሮሚያ ክልል በወለጋ፣ በአዳማ፣ በምስራቅ ጉጂ፣ በጅማ፣ በአጋሮ፣ በሶኮሩ፣ በኦሞ ናዳ በእነዚህ አካባቢዎች፣ በምዕራብ በኩል በከፋ ለማንጃ ማህበረሰብ፣ በኮንታ ለባጫና ጻራ ማህበረሰብ የራሳቸው ቋንቋና ባህል የሚያውቁትን አገልጋዮችን በማሰማራት በመመልመል በጉራጌ የጉራጌን ባህል፣ በስልጤ የስልጤን ባህልና ወግ የሚያውቁ አገልጋዮችን ቀለብና ድጎማ ድጋፍ በማድረግ በሰማይ መንግስት ላይ ጌታ ኢየሱስ ክርስቶስ ወደ ሰማይ መጥቶ ሞቶ የተነሳበትን አጀንዳ ዋና በማድረግ 62 አገልጋዮችን በማሰማራት ታላቅ የወንጌል ገድል እየሰራች የምትገኝ ህብረት ነች። ስለ አሼ እግዚአብሔርን አሁንም እጅግ አድርገን እናመሰግናለን። የአሼ ታዳጊ ህብረት ከስራው አንጻር አይደለም ታዳጊ የተባለበት የአጥቢያ ቁጥር 33 ከ40 በታች በመሆኑ እንጂ ከስራው አንጻር እጅግ በጣም ያደገ እንደሆነ የአይን ምስክር ነኝ እኔ። አሼ በወንጌል ማህበረተኛነት፣ በሚሽን፣ በመንፈሳዊ ዘርፍ በእያንዳንዱ በመጽሐፍ ቅዱስና በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ባሉት መዋቅሮች መሰረት አስተባባሪዎችን በመሾም፣ አስፈላጊ ድጋፍ በማድረግ፣ ቢሮን በማሟላት፣ የተሰማሩ 62 አገልጋዮችን በየዓመቱ ጥሪ በማድረግ፣ የወንጌል ክብረ በዓልን በየዓመቱ በማክበር፣ የአጥቢያዎችን ምስረታ 20ኛ፣ 30ኛ፣ 40ኛ ዓመት የሚለውን በአጥቢያ ደረጃ ባያደርጉም ነገር ግን ዓመታዊ የወንጌል ክብረ በዓል በማክበር በ2016 በዚህ በትንሣኤው ዓመትም 21ኛውን የወንጌል ክብረ በዓል በማክበር ታላቅ የወንጌል ምርኮ የተመለሰበት ጭብጥ የሆነ ሪፖርት ለዋና ጽሕፈት ቤት በማቅረብ ውጤትንና ፍሬን አሳይቷል። ይህም ወንጌል በዚህ 2016 ከመስክ የተመለሱ 62 አገልጋዮችና ከየአጥቢያ ቤተ ክርስቲያናት ወንጌል ስርጭት ሄዶ የወጡ ሰዎች የመሰከሩላቸው 41,543፣ እነዚህ ሰዎች ምስክርነት ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ያመኑ 2601፣ በንስሐ የተመለሱ 4218፣ የውሃ ጥምቀት የወሰዱ 2089፣ ደቀ መዝሙርነት ትምህርት በክትትል ላይ ያሉ 3028፣ በተላኩ አገልጋዮች የተተከሉ በአጠቃላይ 42 አጥቢያ፣ 12,000 አጥቢያ አለኝ ኢትዮጵያ ቃለ ሕይወት በምትለው ላይ 42 በመጨመር ከነዚህ ከ42ቱ መካከል የስምንቱ አጥቢያ ሙሉ በጀት ወደ ተላኩ አካባቢዎች ድጋፍ በማድረግ፣ ወደ ተላኩ አገልጋዮች ያሉበት ቦታ አገልጋዮችን፣ መሪዎችን በመመደብ አምስት አገልጋዮችን ወንድማችን ደመቀ፣ ወንድማችን ሳሙኤል፣ ወንድማችን ዳንኤል፣ ወንድማችን ተመስገን እና ከዋና ጽሕፈት ቤት ከሚሽን መምሪያ ጋር ሆነን ጉብኝት በማድረግ ተገቢ ድጋፍ ለሚያስፈልጋቸው ለባጫ፣ ለጻራ ማህበረሰብ እንዲሁም ለከፋ የቤተ ስምንት አጥቢያ ተከላ የገንዘብ ድጋፍ ተደርጎ ተከላው ተፈጽሟል። ክብር ለእግዚአብሔር ይሁን። ይህንን ያደረጉት 33ቱ አጥቢያዎች እጅ ለእጅ በመያያዝ ሲሆን ከነዚህ መካከል ለአብነት የአንደኛ ጎርጣ ቃለ ሕይወት ቤተ ክርስቲያን የገጠር ቤተ ክርስቲያን ሆና 10 ወንጌላውያንን በጀት በመቻል፣ አንደኛ ቻቻያንቾ ቤተ ክርስቲያን ስድስት ወንጌላውያን፣ ኩባኤጋ ቃለ ሕይወት ቤተ ክርስቲያን አምስት ወንጌላውያን፣ አንደኛ አሼ ቃለ ሕይወት አሁን የተገኘንበት አምስት ወንጌላውያን የላኩ ሲሆን ሌሎችም አጥቢያቸውና ግለሰቦች በቤተሰብ ደረጃ ከአምስት በታች ከአንድ በላይ በመላክ የክርስቶስ ወንጌል በማገልገል ላይ የሚገኝ ምእመንና አጥቢያዎችን ያቀፈች ህብረት ናት። ስለዚህ እግዚአብሔር ስለ መልካም ፍሬያችሁ፣ እግዚአብሔር ስለሰጣችሁ ስለ ሚሽን ልብ እጅግ አድርጎ እግዚአብሔር አገልግሎታችሁን ይባርካችሁ እያልኩ መልካም የትንሣኤ ዓመት ይሁንልን። እንኳን አደረሰን፣ ለትንሣኤ ቀን አበቃን። ክብር ለእግዚአብሔር ይሁን። አመሰግናለሁ።
ስለነበረን ጊዜ ጌታ የተባረከ ይሁን። በዓሉን በማስመልከት መልእክት ያስተላልፉልንን የህብረታችንን ሰብሳቢ እንዲሁም በመካከላችን ተገኝተው መልእክት ያስተላለፉልን ፓስተር ተክሉን ጌታ ይባርካቸው። ከዚህ ቀጥሎ ያለውን ጊዜ ከህብረቱ መሪዎችና ከህብረቱ አገልጋዮች ጋር የቃለ መጠይቅ ጊዜ ይኖረናል።
ተጨነቀ፣ ተሰቃየ፣ አፉን አልከፈተም፣ ዝም አለ። ታረደ እንደ በግ የኔን ነፍስ ሊታደግ፣ የኔን ነፍስ ሊታደግ። ተጨነቀ፣ ተሰቃየ፣ አፉን አልከፈተም፣ ዝም አለ። ታረደ እንደ በግ የኔን ነፍስ ሊታደግ፣ የኔን ነፍስ ሊታደግ።
ውድ የሕይወት ቲቪ ተከታታዮች፣ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የ2016 ዓመተ ምህረት የትንሣኤ በዓል በሰላም አደረሳችሁ። ይህ በሀዲያ ዞን በሊሞ ወረዳ በኩባኤጋ ቀበሌ ከምትገኘው አንደኛ አሼ ቃለ ሕይወት አጥቢያ ቤተ ክርስቲያን የሚተላለፍ ልዩ የትንሣኤ በዓል ነው። አሼ ህብረት፣ አዳጊ ህብረት ይህን ልዩ የትንሣኤ በዓል በአንደኛ አሼ አጥቢያ ቃለ ሕይወት ቤተ ክርስቲያን አዘጋጅቶልናል። አሁንም ከኛ ጋር ሁኑ፣ የትም አትሂዱ። አሁን በአጠገቤ የህብረቱ አስተባባሪዎችና የዋና ጽሕፈት ቤት ተወካዮች ይገኛሉ። ከነሱ ጋር አጠር ያለ ቆይታ ይኖረኛል። መልካም ጊዜ፣ በድጋሚ መልካም በዓል። እንግዶቼ እንኳን ደህና መጣችሁ። እንግዲህ መጀመሪያ ራሳችሁ ማናችሁ? የአገልግሎት ድርሻችሁ ምንድን ነው? እስቲ ራሳችሁን አስተዋውቁኝ።
እኔ ወንጌላዊ ሳሙኤል አወኖ ይባላለሁ። የአገልግሎቴ ድርሻ የአሼ ህብረት መንፈሳዊ ዘርፍ አስተባባሪ ነኝ።
ተክሎ ጋሻው ከኢትዮጵያ ቃለ ሕይወት ዋና ጽሕፈት ቤት ሚሽንስ መምሪያ ወንጌል ማህበረተኛ አደራጀት ማስተባበሪያና ቤተ ክርስቲያን ተከላ እና ወንጌል ስርጭት አስተባባሪ።
እኔ ወንጌላዊ ተመስገን እንቶ ይባላለው። የአሼ ታዳጊ አጥቢያ ቤተ ክርስቲያናት ህብረት ጽሕፈት ቤት የወንጌል ስርጭት አገልግሎት ክፍል አስተባባሪ ነኝ።
ወንጌላዊ አዴኖ ደምሴ ይባላለው። የአሼ ታዳጊ አጥቢያ ቤተክርስቲያናት ህብረት የትምህርትና ስልጠና ክፍል አስተባባሪ ነኝ።
እሺ እንግዶቼ አመሰግናለሁ። የተለያዩ ጥያቄዎችን ይዤ ቀርቤያለሁ። እንግዲህ ከእናንተ አንዳንድ ምላሽ እጠብቃለሁ። እንግዲህ በዚህ ስፍራ በዓሉን ስናዘጋጅ በተለይ በ missions መምሪያ፣ በኢትዮጵያ ቃለ ሕይወት ቤተ ክርስቲያን missions መምሪያ የወንጌል ማህበርተኝነት ክፍል በኩል ብዙ communicate የሚደረጉ ነገሮች ስላሉም ጭምር ነው እና በዛ ላይ እንወያያለን። እስቲ የአሼ አዳጊ ህብረት አመሰራረት እንዴት ነበረ? እቺ ህብረት እንዴት ነው የተመሰረተችው? ምክንያቱም ዛሬ ካላት ክንውን በፊት ታሪካዊ አመጣጧንም ለማወቅ እስቲ እንግዲህ።
ወደ ህብረቱ አመሰራራት ከመድረሳችን አስቀድሜ የሚናገረው ይሄ አሼ ለአጠቃላይ ለሀዲያ ወንጌላዊት በቀድሞ አጠራር ማለቴ ነው center ናት፣ ማዕከል ናት። አባቶቻችን እና አባ ጎሌ እና አባ ሽጉጤ እና አባ ቁፎ እና ኤርኮላና ብዙ አባቶች አሉ። እነሱ በየአራቱ ማዕዘን ተሰብስበው ሲመለሱ አሼ ሲደርሱ ነው የሚመሻባቸው። አሼ ኡሊሞ አዶማ ይላል። ያ ማለት ከላይ በኩል ወደ ታች የሚመጡ በአሼ ሲደርሱ ይመሻባቸዋል። የአሼ እናቶች ደግሞ ወተት ይዘው ተሰልፈው እንግዶችን ለመቀበል ይዘጋጃሉ። ይህን ወተት በደንብ ይጠጡና አሼ የወተት ሙሉ ነው፣ አሼ ስንደርስ ነው የሚመሻብን፣ በወተት ተሸንፈን ነው ምናድረው እያሉ ያንን ታሪክ ይናገራሉ። እንግዲህ አሼ ብዙ አዛውንት ሽማግሌዎችን የወለደ፣ ብዙ አዛውንቶች ደግሞ የባረከ ምድር ነው ይህ አሼ። ዛሬም ቢሆን አሼ የደረሰ ማንኛውም አገልጋይ ወተት ሳይጠጣ አይሄድም። እናንተም ትጠጣላችሁ ማለት ነው።
ጠጥተናል። እናመሰግናለን።
በመቀጠል አሼ ህብረት ከዱባንቾ ጋር ነው አብረን የነበር ነው። ከዱባንቾ እየሰራን ቆይተን ከቦታ ርቀት አንጻር አባቶቻችን ተነጋግረው እዚህ መውጣት አለብን፣ መስራት አለብን ብለው በፍቅር ያለ ጥላቻ 17 ቤተ ክርስቲያን አሼ ክፍለ ማህበር ብለው በ1991 መገባደጃ ላይ ወጣን። በ92 ዓመተ ምህረት ሙሉ የውስጥ አደረጃጃቶችን አመቻችተን አስተካክለን በሀዲያ ወንጌላዊት ክፍለ ማህበር ሆነን ቀጠልን አገልግሎትን።
ከዛ አሼ ላይ ጥሩ የእምነት አባቶች ስለነበሩ እኛም በእነሱ እግር ስር ስላደግን የወንጌል ሸክም አለን። 17 የነበረውን የውስጥ አደረጃጃት ላይ ትልቅ ስራ ሰርተን አህዛብ ባሉበት ቦታዎች ላይ ተከላዎችን ማካሄድ ጀመርን። ቤተ ክርስቲያንን እያባዛን አሁን ዛሬ 33 ደርሰናል። ደግሞ አዳዲስ ጣቢያዎች አሉ። ወደፊት ቤተ ክርስቲያን ለማድረግ ያሰብን አምስት ተከላ እና 30 ቤተ ክርስቲያን ደርሰናል። ከዛም በመቀጠል አሼ የውስጥ ስራ ብቻ ሳይሆን በወንጌል አገልግሎት ከአባቶች የሰማን ጥሩ ምክርም ስለነበረ የእምነት ጽኑ መሰረትም ስለነበረ በ94 ላይ ከኢትዮጵያ ዋና ጽሕፈት ቤት እና ጋሽ ዮሴፍ መና በወንጌል ማህበርተኝነት ስልጠና ሰጡ። በዛ ስልጠና የእኛም ልጆች ሄደው ተሳትፈው እኛም ተሳትፈን ነበር። ከዛ ስልጠና መነሻ በማድረግ 95 መግቢያ ላይ አባቶችም እናቶችም ወጣቶችም አንድ ሆነን ጋራ ኮሚቴ ተቋቁመን ወንጌልን እንዴት ማካሄድ እንዳለበት ከነሱ የወሰድነው የስልጠና ነገር በውስጣችን ገባና ወደየአጥቢያ ሁሉ ይህን ስልጠና ማስገባት አለብን። እኛም በወንጌል ዋናውን ነገር ዋና ስናደርግ ነው እያደግን የምንሄደው፣ መንፈሳዊ አንድነትም የሚጠናከረው ብለን በዛ ነገር ተስማማን። 95 ላይ የመጀመሪያ ዙር ኮንፍራንስ የወንጌል ስርጭት ክብረ በዓልን በዚህ አንደኛ አሼ ላይ እነ ዶክተር ደስታ ላንገናን ጠርተን ኮንፍራንስ አደረግን። በኮንፍራንሳችን ላይ እግዚአብሔር ይመስገን ብዙ ባጀት ለወንጌል መነሻ የሚሆነውን ባጀት አገኘን። ከዛ በኋላ አራት ቤተ ክርስቲያን አንድ ወንጌላዊን መላክ አለበት የሚለውን ነገር ተነጋግረን ተስማምተን በ96 ላይ ሶስት ወንጌላውያንን መልምለን ወደ ወንጌል ስርጭት አገልግሎት ላክን። ሁለቱን ጅማ አጋሮ ላክን። አንዱን በዚህ ስልጤ አልቾ ውሪሮና ኩታራ የሚባል ቦታዎችን ተመላልሶ እንዲያገለግል በዛ መድበን አገልግሎታችን ፍሬ እየሰጣ ሄደን ጉብኝት እያደረግን እና ደግሞ አገልጋዮችም ጠንካራ አገልጋዮች ስለነበሩ ውጤት እያስመዘግቡ ሲመጡ ይህን ውጤት አይተን በቃ ውስጣችን ላይ የወንጌል ነገር በጣም እየተቀጣጠለ ሄደ። በሁለተኛ ዓመትም እንደዛ በየካቲት በመጀመሪያ ወር ነው የወንጌል ስርጭት ክብረ በዓል የምናደርገው። ቀጠልን። እንደገና ሁለተኛ ዓመት እየጨመረ፣ ሶስተኛ ዓመት እየጨመረ ወንጌል በጣም እየተቀጣጠለ ሲሄድ እግዚአብሔርን አመስግነን አሼ እስከ ዛሬ የአባቶች ቡራኬም ያለበት፣ ምረቃ ያለበት እና ደግሞ አባቶች ለኛ ይህን የዱላ ቅብብሎሽ እንደሚያቀባብሉ ነገር ለኛ ያቀባበሉት የወንጌል ነገር በውስጣችን ቀርቶ አሁንም አንደኛ በአሼ ላይ ፍቅር ነው ያለን። ውስጣችንን የሚቀጣጠለው የወንጌል ነገር ነበር። አራት ቤተ ክርስቲያን አንድን እያልን የጀመርነውን አሁን በዚህ ሰዓት በምናይበት ጊዜ በየዓመቱ አሁን ዘንድሮ ቅድም ፓስተር በሪፖርት ለማሳያት እንደሞከሩ 21ኛ ዓመት ነው። ከ95 እስከ 2016 ያው 21 ዓመት ማለት ነው። 21ኛ ዙር ዘንድሮ ስናከብር ልዩ እሳት ነበር። 17 ብሔራዊ ወንጌላውያን ባጀት ነው ያገኘነው። ከ17ቱ 14ቱን አሁን ልከናል። ሶስቱ አሁን እየተዘጋጀ ነው። ያም ብቻ አይደለም፣ ከሌላ ቦታ ደግሞ አምስት አግኝተናል። ስምንት አገልጋዮችን አሁን ለመላክ ባጀት እያዘጋጀን እየጸለይን አለ። ከዚህ በፊት
ይጨበጨባል።
ያም በአንድ መስመር ብቻ አይደለም። ይሄ አሼ አንደኛ አሼ ነው የሚባለው።
አምስት ብሔራዊ መላክ ብቻ ሳይሆን በዚህ ቤተ ክርስቲያን የአንደኞች አንደኛ ብለን በየአመቱ ደግሞ ስጦታ እንሰጣለን፣ እናደፋፍራለን። ብልጫ እየሰጠን ደግሞ ሽልማት እንሰጣለን፣ ሰርቲፊኬት እናዘጋጃለን። በዚህ ግለሰቦች በሁለት በአራት ቤተ ክርስቲያን አንድን በመላክ የጀመርነው አሁን አንድ ቤተ ክርስቲያን 10 ብሔራዊን እስከ መላክ፣ በጣም ትንሽ ላካ የምንለው አንድ ወንጌላዊን እየላካ እስከ ግለሰብ እስከየቤት የወንጌል እሳት እየተቀጣጠለ አሼ ጠቅላላ አሁን ደግሞ ቢጠና ቢመረመር ወንጌል የሚለውን ነው ማግኘት የምንችለው። እግዚአብሔር ይመስገን። በጣም ደስ የሚለኝ ይሄ ነው። ስለዚህ ዘንድሮ 62 ብሔራዊ ወንጌላውያንን ልከናል። ይሄም ትንሽ ነው። አሁን 8 በቅርቡ እንልካለን። ወደ 72 እየገባን ነው ማለት ነው።
በጣም ትልቅ ስራ እየተሰራ እንደሆነ እንግዲህ ከወንድማችን ገለጻ እንረዳለን። ወደ ሁለተኛው ጥያቄም ከማለፌ በፊት ጀማምሮታል እሱ። ምንድን ነው በዚህ በወንጌል ማህበርተኝነቱ ስራ የተገኙ ውጤቶችን አሁን መጠቃቀስ ተጀምሯል። ምናልባት እዚህ ላይ ተጨማሪ ማብራሪያዎች ቢሰጡ፣ ይሄ ሁሉ ጥረት ሲደረግ 72 ወንጌላዊ መላክ ማለት አራት ቤተ ክርስቲያናት እየተወጣጡ የወንጌል መልእክተኞችን መላክ ማለት ትልቅ ነገር ነው። ሌሎች ፍሬዎቻችሁን ብትቆጥሩልን ምንድን ነው የተገኙ ውጤቶች? እስቲ በዚህ ዙሪያ ተጨማሪ።
አገልግሎት ከተገኙት ውጤቶች አንደኛ በኢትዮጵያ ባሉ ክልሎች ሁሉ ሰፊ የወንጌል አገልግሎት እንቅስቃሴ አድርገናል። በእነዚህ አካባቢዎች ደግሞ ብዙ ነፍሳት የዳኑ ነፍሳት አግኝተናል። ክብር ለጌታ ይሁን። ሌላ ደግሞ በዳኑት ሰዎች አካባቢ ሰፊ የቤተክርስቲያን ተከላም አድርገናል። በአጋሮ ዙሪያ ከሰፊ የመጀመሪያ ሚሽነሪዎች የተሰማሩበት አጋሮና ስልጤ አካባቢ ነው። በዚህ አካባቢ በአጋሮ ዙሪያ ቶባ ቃለ ሕይወት የምትባለው ከአጋሮ 27 ኪሎ ሜትር ላይ እዛ ያቺ ቤተክርስቲያን እንድትተከል አንዱ ምክንያት ይሄ የአሼ ታዳጊ ቤተክርስቲያን ህብረት ነው። ቡኖ በደሌ ላይ አንድ አጥቢያ ተሰርቷል። ጅማ ሰቃ ጨቆርሳ አካባቢ ቤተክርስቲያን ተከላ ድጋፍ አድርገናል። 2003 ላይ በአክራሪዎች ቢቃጠልም ኦሞናዳ የከተማ ቃለ ሕይወት ቤተክርስቲያን እንዲሰራ ድጋፍ ያደረገው ይሄ አሼ ህብረት ነው። በወቅቱ አሼ ክፍለ ማህበር ነው የሚባለው። አሁን ደግሞ ከ4ና 3 ዓመት ወዲህ በዚህ በደቡብ ምዕራብ ኢትዮጵያ ክልል በተለይ በኮንታ አካባቢ በጫካ ውስጥ በሚኖሩ በተለይ የባጫና ጻራ ብሔረሰብ እንዲሁም የማንጃ ብሔረሰብ ውስጥ ከፍተኛ የወንጌል እንቅስቃሴ እየተደረገ ነው። ብዙ ነፍሳት እየዳኑ ነው። ከዚህ የተነሳ ደግሞ በዛ አካባቢ የቤተክርስቲያን ተከላ እያደረገን ነው። ከዚህ ቀደም በኦሽካ አካባቢ ቤተክርስቲያን በዚህ ህብረት ባለው አንደኛ ጎርጣ ቃለ ሕይወት ቤተክርስቲያን አማካኝነት አጥቢያ ተተክሏል። አሁንም ሌላ አጥቢያ ለመትከል ዝግጅት እያደረገን ነው። ማቴሪያል እያዘጋጀን ነው። ያ ህብረትም ከኛ ጋር ተባብሮ እየሰራ ነው። በወለጋ፣ በአዳማ ዙሪያ፣ በዚህ በጉጂ ኦሮሞ ውስጥ ሰፊ የወንጌል ስራ እየሰራን ነው። ሌላ ደግሞ ይህንን የሚሽን አገልግሎት ስኬታማ ለማድረግ የተጠቀምንባቸው ስልቶች አሉ። አንደኛ ከ2002 ዓመተ ምህረት ጀምሮ የአካባቢን ቋንቋና ባህል የሚያውቁ ወንጌላውያንን መጠቀም በፍጥነት ውጤታማና ፍሬያማ እንደሚያደርግ ስላሰበን በአብዛኛው በእጃችን ያሉ ወንጌላውያን የባጀት ድጋፍ እያደረገን የዛን አካባቢን ማህበረሰብን ባህልና ወግ የሚያውቁ በቋንቋ መግባባት የሚችሉ ወንጌላውያንን እየተጠቀምን ነው ያለነው። በዚህ ደግሞ በጣም ውጤታማ ሆነናል።
አውዱን የጠበቀ የወንጌል ስርጭት ማለት ነው።
አዎ፣ አውዱን የጠበቀ የወንጌል ስርጭት እያደረገ ነው። በተለይ 2002 የአካባቢን ቋንቋና ባህል የሚያውቁ ሚሽነሮችን ከተጠቀመን በኋላ ከአሰላ 28 ኪሎ ሜትር ላይ ያለችው የሳጉሬ ከተማ ቃለ ሕይወት በቤተክርስቲያን ደረጃ እንዲደርስ ከፍተኛ ድጋፍ ያደረገው ይሄ የአሼ በወቅቱ ክፍለ ማህበር ነው ባደረጉት የባጀት ድጋፍ ነው።
ጌታ በብዙ ነገር ፍሬያማዎች እንድንሆን አድርጎናል። ለዚህ ነው በዚህ ቤተክርስቲያናችን ማለትም አሼ ታዳጊ ህብረት ከሁሉም ነገር አስቀድመ ለወንጌል አገልግሎትና ለሚሽን ስራ ቅድሚያ የሰጠችው ፍሬዎችን እያየን ስለሆነ ነው። ባለፈው በጣም አስደናቂ ነገር እያየ ነው። ከኮንታ ልዩ ህብረት አያቶች ናቸው እናንተ፣ እኛ አባቶች ብንሆንም አሼ አያት ነው። ከባጫ ብሔረሰብ አንድ የወንጌል አገልጋይ አግኝተናል ብሎ ይዞ ሲመጡ በአንደኛ ክብረ በዓል ላይ በጣም ደስ ብሎናል። እንዲህ አይነት ፍሬዎችን እያየን ነው። ክብሩ ለአምላካችን ለእግዚአብሔር ይሁን።
በጣም ትልቅ ነገር ነው እየተነሳ ያለው። እንግዲህ አሁን ባሉት ሁኔታዎች ላይ በአጠቃላይ ደግሞ head office ኡ የራሱ ሚና አለው። የኢትዮጵያ ቃለ ሕይወት ቤተክርስቲያን missions መምሪያ የራሱ የሆነ የማስተባበር የመምራት ሚና አለው እና መጋቢ ተክሉ ጋሻው አጠገቤ ነው። በኢትዮጵያ ቃለ ሕይወት ቤተክርስቲያን missions መምሪያ የወንጌል ማህበርተኝነት አደረጃጀትን ያስተባብራል፣ ይመራልና እስቲ እንዳጠቃላይ እንደው ከ head office ኡ ጀምሮ እነሱም ባሉት ነገሮች ላይ አንዳንድ ነገሮችን ብትጨምርልን ሀሳቦች።
ከ1994 ጀምሮ በአቶ ዮሴፍ መና ጊዜ የወሰድነው የወንጌል ማህበረተኛነት ስልጠና ከዛ ጊዜ ጀምሮ ተብሎ ተነግሯልና ከ1994 ጀምሮ ይሄ ስልጠና መላው በኢትዮጵያ ቃለ ሕይወት ቤተክርስቲያን መዋቅር ውስጥ እንደተካሄደ እኔ ያውቃለሁ። ነገር ግን እሳቱ ያልጠፋው በጣም በጣም በኔ ግምትና በኔ እይታ አሼ ህብረት ውስጥ ያ እሳት እየነደደ ባለበት ቦታ ነው። እሳቱን ለማቀጣጠል ተጨማሪ አስተዋጽኦ በማበርከት አብሬያቸው እየሰራው ይገኛለሁ። አሼ የህብረቱ ሰዎች የልብ አንድነት መቀባበል አይቼባቸዋለሁ። ለወንጌል ነገር positive፣ አንድም ሰው ማንም ጋር ተደውሎ እንዲህ አይነት ወንጌላዊ አለ፣ በዚህ ቦታ የተቸገረ፣ የተራበ፣ የተማረ ነገር ግን ማገልገል ፍሬያማ መሆን የሚችል ሰው አለ ከተባለ አይተኙም። ከ3 ቀን ከ2 ቀን በኋላ አይ አንድ የተባለውን ሶስትም ማድረግ ይቻላል እያሉ ነው። የሚገርም ነገር አንዲት የገጠር ቤተክርስቲያን፣ በአርሶ አደር መካከል ያለች ገጠር ቤተክርስቲያን 10 ብሔራዊ ወንጌላዊ መላክ፣ 10 ብሔራዊ ወንጌላዊ።
አንዲት አጥቢያ።
አንዲት አጥቢያ። አንደኛ ጎርጣ ቃለ ሕይወት የሚለው በዚህ 10 ወንጌላውያን የ10 ወንጌላውያን ቀለብ ናቸው። በአሁኑ ጊዜ የተላኩ አገልጋዮችን እስከ ቦታው ድረስ 13 ቀን ጉብኝት አድርገናል። ሁለቱ ከህብረቱ የተወከሉ ሰዎች መንግስት ሰራተኞች የአመት ፈቃድ ሞልተው እነዚህ ሳሚ፣ ደሜ፣ ተመስገን፣ እዚህ አዴኖ እና ዳንኤል እዚህ ውስጥ እያስተናገዱ ይገኛሉና መኪና የሚደርስበትን መንገድ በመኪና፣ መኪናን ጫካ ውስጥ አቁመን መንገድ ያልተሰራበት ቦታ የ2 ሰዓት የእግር ጉዞ፣ ዳግምም እንደዛ አይነት ተራራማ ቦታን እንደው ባላይ ያስብላል። ነገር ግን ተራራ ስንጨርስ ተራራ ይጠብቃል። አንድ ሜዳ ሳናይ የእግር ጉዞ ተደርጎ አድረን እዛ አካባቢ ላይ ማህበረሰብን፣ ያንን ባጫ ማህበረሰብን፣ ጣራ ማህበረሰብን እነዚህ ሰዎች ጋር ሆነን አገልግለን የተመለስንበት። ያ ብቻ አይደለም ስራቸው። ማንጃ ብሔረሰብ የሆነ አንድ ማንጃ ወንጌላዊን አሼ ህብረት አሰማርቷል። ያንን እነሱ ምናልባት ላያውቁ ይችላሉ። ማንጃ ማህበረሰብ ማለት ክርስቶስ ለሁሉ ሞቷል። ነገር ግን ለማንጃዎች ወንጌልን ማድረስ ስላለበት ማን ማንጃ የሚለውን ኮንታ ህብረት የወንጌል ልብ ያላቸው ማንጃን ከሌላ የሚገለለውን አቅፎ mission አስተምሮ የተማረው ማንጃን ቀለብ በመቻል ማህበረሰብን በየጎሳው አናሳ፣ ከፍተኛ፣ ዝቅተኛ ብንል በጣም ትልቅ ስራ እየተሰራ ነው። በመናበብ ይህንን እያደረገን አንድ አገልጋይ ታስሮ ነው የተፈታ። ሰሞኑ እነሱም አልሰሙም ይሆናል።
ተከላ ጣቢያ ሆኖ ከፋ ድንበር ላይ ኢበደ ጎዳ ሁዱ የሚባል ከፋ ላይ ንጉስ፣ ጠንቋይ ንጉስ ወደ 100,000 አካባቢ ሚስቶች ያሉት፣ አሁንም እነዚህ ወንጌላውያን እነሱ የላኩት ወንጌላውያን እያገለገሉ ያሉበት አካባቢ 26 ሚስት ያገባ፣ 30 ሚስት ያገባ ጠንቋዮች ያሉበት፣ ቃልቻዎች ያሉበት፣ እባብ የሚመለክበት አካባቢ ነውና ቤተ ክርስቲያን ሲሰራ ሰሞኑ ታስሮ ትናንት ማታ እንደተፈቱ አመልክቶ እስከ ከፋ ድረስ ደርሰው በእንዲህ አይነት ትንቅንቅ ውስጥ ምርኮ እያስጣሉ ይገኛሉና ሌላኛው አንዱ ደወለ። አንድ ተከላ ጣቢያ 28 መበለት ባል የሌላቸው ባሎቻቸውን ሰይጣን ገሎ 28 ሴቶች ብቻ፣ ግማሹ ሰው ሰፈሩን ለቆ አንድ እነሱ የላኩት አገልጋይ እዛ እሳት ውስጥ እያገለገለ ነው በአሁኑ ሰዓት። ባሎቻቸው እንዴት ይሞታል? ለምሳሌ ማታ በሆነ ሰዓት ሽመልስ ብሎ ይጠራል። የሆነ አቤት ይላል። ጠሪው ማን እንደሆነ አቤት ካለ ያ ሰው ይሞታል። ጠሪው መናፍስት ነው። 28 ባል የሌላቸው ያሉበት ቦታ እያገለገለ ነው አንድ አገልጋይ። በዛ ቦታ ላይ ታላቅ ጸሎት እየተደረገ ሰሞኑ 52 እባብና አንድ ዘንዶ ተገሎ በዚህ ወር ውስጥ። እውነትም ቅድም እንደተነገረው ከአባቶች የተቀበሉትን አባ ጎሌ አድረው መሽቶ ጸልዮ ካደሩበት ከዚህ መንደር ከዚህ አካባቢ የበቀሉ ተተኪዎች ልጆች የክርስቶስን ተልእኮ እያስፈጸሙ የሚገኙ ናቸው። የተነገረው ነገር ጥቂት ነው፣ ሙሉ በሙሉ አይደለም። እውነተኛ ነው። ዶክመንተሪ ልናቀርብ እንችላለን። የእግር ጉዞ ያደረግን በቪዲዮ የተቀረጸ ነገር፣ የበላነው ምግብ አይነት፣ ያደርንበት ቦታ በጣም በትልቅ ለኢትዮጵያ ቃለ ሕይወት ቤተ ክርስቲያን ለወንጌል ለሚሽን አገልግሎት ቀኝ እጅ በመሆን አብሮ ወንጌል ከሚሰሩት ታዳጊ መዋቅራዊ ጥሪ ነው። ቁጥራቸው ከዚህ በታች የሆነ ታዳጊ፣ ከዚህ በላይ የሆነ ህብረት የሚል ነው። ነገር ግን ከፍሬው አንጻር ከስራ አንጻር ያደጉ፣ በጌታም በሰው ዓይንም በሁሉ ነገር ያደጉ፣ በወንጌል ስራ ያደጉ፣ በቤተ ክርስቲያን ተከላ ያደጉ፣ የተላኩ ደግሞ አገልጋዮችም እጅግ በጣም የተቀጣጠሉ የሚሸለሙ የሚጠሩ በየዓመቱ አሼ እቺ ቤተ ክርስቲያን የላከችው አገልጋይ መንፈሳዊ ልጅ ወልዶ አሳድጎ ደቀ መዝሙር አድርጎ አስጠምቆ ትምህርት ቤት አስገብቶ ሚሽን ትምህርት ተምሮ ቦንጋ ላይ ጨርሶ የመጣውን የልጃቸውን ልጅም ተቀብላች ቤተ ክርስቲያን የመጀመሪያውንም የዛኛውንም disciple የሆነውን እያገለገለ ስለዚህ በጌታ ስራ ተተኪን በማፍራት ብዙ ፍሬ በማፍራት የሚታይ ፍሬ የሚበላ መርዛማ ያልሆነ መልካም ፍሬ የወንጌል ፍሬ ጣፋጭ ፍሬ እያፈራች ያለች ህብረት ነበረችና ትልቅ አክብሮትና ትልቅ አድናቆት አለ ለአሼ።
ተተኪን ማፍራት እሺ፣ በጣም እናመሰግናለን። እንግዲህ መልካም ላደረገ ምስጋና ይገባል። እናንተ ለብዙዎች አርአያ መሆን የምትችሉ ናችሁ። ክርስቶስ ስለ ነፍሳት ነው የመጣው። ያንን ታላቅ ተልእኮ ማገዝ፣ የክርስቶስን ስራ ማገዝ፣ ቤተ ክርስቲያን በምድር ላይ ያላትን ታላቁን ተልእኮ ማገዝ ነው። አሁን ደግሞ በዚህ በወንጌል ማህበርተኝነት አደረጃጀት ዙሪያ ያለው ነገር ምን ይመስላል በሚለው ላይ ተጨማሪ ከአስተባባሪው እንሰማለን። በመጨረሻም የወደፊት እቅዶች ምንድን ናቸው፣ ምን ለመስራት ታስቧል የሚለውን ብቻ አይተን እናበቃለን። ከጊዜያችንም አንጻር እስቲ እንደው ከወንጌል ማህበርተኝነት አደረጃጀት አንጻር ያለው ነገር ምን ይመስላል?
ስለተሰጠኝ እድል አመሰግናለሁ። የወንጌል ማህበርተኛ አደረጃጀት መጀመሪያ ፓስተር ተክሎ እንዳለ ዮሴፍ መና ነው የጀመረው። ዮሴፍ የወሰደው ከቀድሞ ዱባንቾ ክፍለ ማህበር ላይ ተወልዶ አገልግሎት የጀመሩ የመጀመሪያ የኢትዮጵያ ቃለ ሕይወት ቤተክርስቲያን ፕሬዝዳንት ከነበሩ ከአባቤ ነው የወሰደ። ባጎሌ ኑነሞ ናቸው። የቀድሞ የቃለ ሕይወት ቤተክርስቲያን ፕሬዝዳንት ናቸውና የሀዲያ ወንጌላዊት መሪ ናቸው። ስለዚህ እሳቸው መጀመሪያ የጀመሩት ማህበር ብሎ ነው። በትንሽ በ10 10 ሳንቲም የጀመሩ። ያን ራዕይ የወሰዳ ዮሴፍ መና ከአበቤ ነው። ከዛም በኋላ ብርሃኑ ታምሬ ከ1995 ዓመተ ምህረት ላይ ይህን ራዕይ ተቀብሎ ወደ አሼ አመጣ።
አሼ ያን ጊዜ መጀመሪያ የጀመረች አራት አጥቢያና ሁለት ግለሰብ ነው ራእዩን የጀመረ። በእርግጥ በዛ ጊዜ ባጀቱ ትንሽ ቢሆንም 96 ዓመተ ምህረት ላይ የአሼ ክፍለ ማህበር 17 አጥቢያ ቢሆንም ጅምሮ ባጀት 3500 ነበር። ለወንጌላውያን የሚከፈለው፣ ለተላኩ ወንጌላውያን የሚከፈለው 200 ነበረ የወር ቀለባቸው። ከዚህ የተነሳ ሶስት ወንጌላውያን ጅማ አጋሮ ተልኳል፣ ሁለተኛ ዙር ላይ ሁለት ተልኮ፣ 97 ላይ አንድ ወንጌላዊ ተልኮ ቤተ ክርስቲያናችን ክርስቶስን ማዕከል ያለው አጀንዳ መፈጸም አለብን በማለት ህንፃን አንሰራም ብሎ በቁርጠኝነት ወጣቶች አገልግሎት ክፍልና ሴቶች አገልግሎት ክፍል አባቶች ለየትኛውም ነገር ቅድሚያ ሳይሰጥ ለዚህ ወንጌል ቅድሚያ መስጠት አለብን ብሎ ቀንና ሌሊት እየተጓዙ የወንጌል ማህበርተኛ አደረጃጀትን በማደራጀት ላይ የምትገኝ ህብረት ናት። ስለዚህ እኔም የህብረቱ አገልጋይ ቢሆንም በወንጌል ስርጭት አገልግሎት አስተባባሪ ሆኜ ከጀመርኩ ጊዜ ጀምሮ ጥሩ አስደናቂ የሆነ የወጣቶች አስተባባሪዎች፣ የወጣቶች አገልግሎት ክፍል፣ አባቶች አስተዳደር ክፍል ሁሉም ከጎናችን ሆነው በየጊዜ እየጨመሩ ምናልባትም አንደኛ አጥቢያ በስራ በልማት ስራ ላይ ህንፃ የሰራ ይሄ አጥቢያ ነው። ቀጣይ ሶስት አጥቢያ አለ። ገብታችሁ ቢታዩ ቤተክርስቲያን በትክክል ሳይሰራ የአሼ ከትንሽ ጀምሮ እስከ ትልቅ ደሞ ቢመረመር ወንጌል ወንጌል የሚሸት ነው። ስለዚህ አሼ እዚህ ላይ አይደለም ያቆመች። እዚህ ተወልዶ ያደጉ ወጣቶች በደቡብ አፍሪካ በአረብ ላይ አሉ። እዚህ ወንጌል ማህበርተኛ የሆኑት በደቡብ አፍሪካ የወንጌል ማህበርተኛ ሆኖ አገልጋዮችን እያስተባበሩ ወንጌላዊን በመላክ ይገኛሉ። ስለዚህ አስደናቂ ስራ እንድንሰራ ከፊታችን የቀደመ ወንጌሉ ያኔ ለወንጌል የሞተ ኢየሱስ ክርስቶስ አጀንዳውን እንድንፈጽም አቅምና ብርታት የሆነ እሱ ነው። ዳገት ስንወጣ አብሮን ቁመት ይህን ቁመት ስናይ ፓስተር ተክሉ የሚሄድ አይመስልም። በጣም እየፈራው ነው። ተመልሶ ወደ ኋላ ይመጣል ብዬ እየፈራው ነበረ። ዳገት ሲወጣ ያን ዳገት ሁሉ እየሄድን አይተን መጥተናል። በተለይም ቁርጠኝነት ወደ ኮንታ አገልጋዮችን እንድናሰማራ በጣም ትምህርት የሆነ በከፋ 1200 ጠንቋይ ያለበት ሰዎቹ እየተጨነቁ በባጫ ብሔረሰብ ያሉ ሰዎች በጨለማ ያሉትን ለማውጣት በቁርጠኝነት መላክ አለብን ብለን ህብረታችንን ስንጠይቅ ህብረታችን ደግሞ ወደዛ ወንጌል አገልግሎትን ማመር አለብን ብለው ሀሳብ በመስጣት ከጎናችን የሆኑ የአባቶች ጽሕፈት ቤት፣ የወጣቶች አገልግሎት፣ የሴቶች አገልግሎት፣ የልጆች አገልግሎት ክፍልና ከአጥቢያ ጀምሮ የወንጌል ማህበርተኛ የሆኑ ውድ የሆኑ የወንጌል አርበኞችና ጀግኖችን የአሼ የተከበሩ ህዝብን እጅግ አድርጌ አመሰግናለሁ። ስለዚህ የመጨረሻ ራዕይ በኢትዮጵያ በተለያዩ ክልሎች በአሁኑ አጠራር ወደ 12 ክልል ለመድረስ ራዕይ ያለን አሁን ወንጌላውያን ያልደረሱ ሞያሌ ነው። ቀጣይ ጊዜ ኢትዮጵያ ቃለ ሕይወት ቤተክርስቲያን መጀመሪያ ከ1920 እስከ ዛሬ 96ኛ 7ኛ ዓመት ጀምራለች። እኛም ደግሞ እስከ 100 ዓመት ኬንያ እንጀምራለን ብለን ራዕይ ያለን ከሞያሌ ወደ ኬንያ እንሄዳለን። 100 ወንጌላውያን እንልካለን። አጥቢያ ወንጌላውያን እያንዳንዱ የወንጌል ማህበርተኛ አደረጃጀት አለ፣ በስርዓት ይከፍላሉ። Order የጠበቀ ስርዓት አለው። በወር እያንዳንዱ ይከፍላል። ደብተር እናደራጃለን። አሁንም ለማደራጃት አለን። በአመት ሁለት ጊዜ የአጥቢያ ጉብኝት አለ። በዛ ጉብኝት ላይ መጀመሪያ የሚጠየቀው ከመስፈርቶቹ አንዱ የወንጌል ማህበርተኛ የልጆች አገልግሎት ነው። ቀጣይ ጊዜ ሞያሌን፣ ኬንያን ወደ ውጭ ሀገር ለመላክና 100 አገልጋዮችን ለመላክ በቁርጠኝነት ተነስተናል። እግዚአብሔርም አቅም ይሆናል። በስተመጨረሻ ላይ ከጎናችን የሆነው ይህን አገልግሎት እናገለግል የጀርባ አጥንት የሆነውን በማስተባበርና ሀሳብ በመስጣት ከጎናችን የሆነውን የዋና ጽሕፈት ቤት መምሪያ ኃላፊ አስተባባሪ ፓስተር ጋሹንና የአጥቢያችንን 33ቱ አጥቢያ ቤተክርስቲያናት ምእመናንና ወንጌላውያን እጅግ አርጌ አመሰግናለሁ። በእነዚህ ህዝብ መካከል በጀግኖች በመወለዳችን እጅግ ታላቅ ኩራት ይሰማናል።
ወደፊት ራዕይ ምንድን ነው ለሚባለው ከዚህ በፊትም በሪፖርትም ባቀረብን ሁኔታ አሼ ኢትዮጵያን ሙሉ በወንጌል መድረስ ነው። አልፈን ወደ አፍሪካ መላክ ነው። ከዛም ደግሞ ወደ አውሮፓ ሀገራትም በወንጌል ለመድረስ ትልቅ ራዕይ አለን፣ ጸሎት አለን። እየተሰጠን እየተዘረገን ዓለምን ሁሉ በወንጌል ለመድረስ ትልቅ ሞራልና መነሳሻ አለን። እግዚአብሔር ደግሞ ዓለምን ሁሉ በወንጌል ያወርሰናል፣ ያደርሰናል። ክብር ለጌታ ይሁን።
አሜን።
አበቃለት ተብሎ ነበር ኢየሱስ ሲቀበር፣ አለፈ ተብሎ
Waa maassona. Baxxakkon ki'ne cekwa haraasona. Neesem woddaniyyannoy Abbabbi'aame, Abbaa Goolaame, Abbaa Doogisaame, Erkollannaame, Maggabaame, oo Abbaa Qufaame aa'nummane kaba ki'n maase'noommo ki'n maassafona. Ilfooqona. Malaayyeona. Wongeelin kabadem cekkaraarona.
Aashe maabari tommi lamar ቤተ ክርስቲያኒ firukko kaba sade saso ihaakko kaba loha yikke, lamara yikke, xibbikke, shiikke, kabammati kifile maabara kaba lam kifile maabari kakkamis waa malaayuwona. Maasse amme qash maasse amona, say maasse amona. Eeyya landik mi'namo maasse amona, mi'nanno maasse amona. Eeyya nabsa xulluwim xumma qarona, nabsa xulluw doktorlu qarona. Maasse amme li'le barakikke waa maassoona.
Hundam xanto hundam laqqo waan waay waa nees korami kumba gantaammoo kok sheexaan bisaa kokok nibichundam kibeetan isita masqalelehaa niin heechuu ukkaare gantaammo yaa niitittok ነቢያትም በጣይጋክ ቅዱሳንም በጣይጋክ አናናናን ማን ሁንዲችን ዋ ኪኔሸምኮ በጣይጉኩይ kibeetana baxanukok hundiinsem lobane ibikin eesinnees dabasittaanna doodhittaanna kiin loombi yona እና tocha feebe anfoommisa waa kiillaginsi uwwanchaa'noommisa kisagara woccaatto uwwanchi gantoommisa ramito waa keesuun xinaam kisagarinne kianqinne neesem niqarimoim landim goonim balgaash xalafii xoraa kiinni maasama tochafa waa keesuun xinaam Yerusaalemi binnuki ቤተ ክርስቲያኑ ዓለም hundina tochunda wultochunda afsukkisam waa kanniiki'a maruqqoos marubeeyyu hundinnem lan marubeeyyu hundinnem ወንጌል ወጨማ ወንጌል ሁሉ እንደም አፎን ከባል ከኒስታን ኪን ገለቲዮን kibat yakka wacaqa beeddoo be'ane waa kiisi hundamat maassi እና ከይብረተም እና ኢትዮጵያ ቃሎተም egatta allaata kaktiisissa kakisitowa kabayoomannon atki annoon waa omblomben kee maal baxbax haram xummosis መቅዶስ አራር ኢየሱስ ክርስቶስ ስምን አሜን።
Kabaxxa maasemmoy ኢትዮጵያ ቃለ ሕይወቲንስ waarumanna waa maasoon ኢትዮጵያ ቃለ ሕይወተም waa maasoon waa takko asiyan takko ወራድዋም waa maasoon አጋከመተከም መኪናም waa ወንሶን ጎማ ገሮን ኪኑ ፊተካ አጋከም በዩንደነም በጠከምስን ወንጌል ሀራሮና አብርሃም ማሶክስ ኪን ሹሞም waa maasoon።
አበቃለት ተብሎ ነበር ኢየሱስ ሲቀበር፣ አለፈ ተብሎ ሊወራ ነበር ተብሎ ሊዘከር፣ የዓለምን ታሪክ ለወጠ፣ ነገር ተገለበጠ። መቃብሩን ፈነቃቅሎ ሰይጣንን ጉድ አረገ። የሰው ኃጢአት ተወገደ፣ ተሻረ የኛ አበሳ። መቼ እንደሞተ ቀረ ከሙታንም ተነሳ።